ሰላም ቤተሰብ፣ ሰላማችሁ ብዙ ይበል። አዲስ የሆናችሁ ዩቲዩብን subscribe እያደረጋችሁ እንዴት ናችሁ? ስራ እንዴት አድርጎ ይዟችኋል? ጠፋሁኝ አይደለ? ያው አንዳንድ ነገሮች ስላልተመቻቹልኝ ነው ቪዲዮ ለመስራት እላችኋለሁኝ። ለዛ ነው የጠፋሁት። እናንተ መቼም ስጠፋ ያው አልጠይቃችሁኝም። ለምን አትጠይቁኝም? ለምን ምን ሆነሽ ነው የጠፋሽው ሀዩ ለምን አላላችሁኝም? እንዴት ናችሁ? ደህና ናችሁ ወይ? ምን አዲስ ነገር አለ? የሆነ እቃ ጠፍቶ ነበርና አላገኘሁትም። ብፈልግ ብፈልግ እላችኋለሁኝ የለም። እኛ እኮ መሻላህ ነን። ያኔ በማዳም ኩሽና ተርቲብ ያው ሚያ ሚያ እንደምታዩት ማለት ነው። መዝቡጥ እኔ ሴትዬ ኩሽና አገባም፣ ግን ማሻአላ ያኔ ጓደኛዬ ተርቲብ ነዲፍ ያኔ ማሻአላ ያኔ ሚያ ሚያ። በርበሬ ያለን ግን ዝም ብሎ እንደኛ አይደለም፣ ቅመም የሌለው በርበሬ ስለሆነ የሆነ ዕቃ እየፈለግኩ ነበር አላገኘሁትም ጓደኞች። ይሄ ከምሳችን የተረፈ ነው። ይሄ ከምሳ የተረፈ ነው። ይሄ ግን ዱባ ወጥ ነው። ያኔ ማሻአላ። አሁን ይሄንን እኛ ከፈለግን በኩብዝ እንበላለን እራሳችንን ማለት ነው። እዚህ መኮረና ይሄ ከምሳ የተረፈ ነው። አልሐምዱሊላህ እኛ ቤት ያኔ ማሻአላህ ነው። ውሃ ነው ችግሩ። እዚህ ቤት ውሃ የለም። ውሃ ይጠማኛል ግን መጠጣት ብዙ ውሃ መጠጣት ፈልጋለሁ ግን የለም። የሆነ ዕቃ እየፈለግኩ ነበር አላገኘሁትም። እና እንዴት ናችሁ ሀባይቢ? ናፍቃችሁኝ። ያኔ ሰላም እላችኋለሁ እያልኩ ቪዲዮ እሰራለሁ እና ብዙም አልተመቸኝም። ያኔ የት እንደደረሰ አላውቅም። አሁን ይሄንን የምታዩት እቃ እኮ ብዙ እቃ አይጠቀሙበት፣ በቃ ዝም ብሎ ተቀምጠዋል። ኮተት። እነዚህ ደግሞ እንትን እቃቸውን በቃ እንትን አይሉም፣ መስጠት ለሰው አይፈልጉም። እንደዚህ ለራሳቸው ለሰራተኛ ሳይሆን ለራሳቸው እንትኖች ራሱ ድሃዎች እንደዚህ በቃ ዝም ብለው ማስቀመጥ ነው የሚፈልጉት። በቃ እቃውም ይሁን ልብሱ ማለት ነው። ዝም ብሎ በቃ ተቀምጦ ተደራርቦ ተደራርቦ በቃ አይፈልጉም። በቃ በብዙ በብዙ ብር ነው የሚገዙት እና እቃቸውን ይሁን ምናቸውንም ነገር እንትን ማለት አይፈልጉም። ሌላ ሰው እንዲጠቀምበት አይፈልጉም። ዝም ብሎ ተቀምጧል እላችኋለሁ። እና እንዴት ናችሁ? ምን አዲስ ነገር አለ? ወይ ፈጣሪ ከሰው ቤት ያውጣችሁ። ወላሂ የእረፍት እንጀራ ይስጣችሁ። የሆነ ነገር እየፈለኩ ነበረ ነው ያጣሁት። አሁን እራቴን ልበላ ነው። እኔ እራቴን በምን መሰላችሁ የምበላው? እዚህ ኩቡዝ አንድ ኩቡዝ አለኝ። ከዛ በዚህ ማለት ነው የሆነ አልሞቀም መሰለኝ። እዚህ የሆነ ድጃጅ አለ እና ግን ዝም ብላችሁ በሆነ ነገር እንትን ከምትሉ ይሄን አሁን ይሄ ከምሳ የተረፈ ነው እና እኛ ከምሳ የተረፈውን በእንትን እንጠቀማለን ለራት ወይም ለቁርስ ማለት ነው። ጅብና ምናምን ስለማልወድ ነው፣ ግን እንደዚህ ካላው ምናምን አልወድም እና ይሄ ይሻለኛል። ይሄንን በዚህ በኩብዙ እያጣበቅኩ እራቴን እበላለሁ። አንድ የምነግራችሁ ነገር በስደት እያላችሁ እየበላችሁ ነው መስራት ያለባችሁ ማለት ነው። አንድ ማወቅ ያለባችሁ እቀጥናለሁ፣ ይሄ ለመቅጠን እፈልጋለሁ መወፈር እንደዚህ ያስፈራኛ ምናምን አትበሉ። ከምር የሆነ ነገር ነው የምትሆኑት። እዚህ በደንብ ምግብ እየበላችሁ ካልሰራችሁ እንዴ እንትናችሁ ነው ያኔ ገብቷችኋል። እንዴ ልፋታችሁ ማለት ነው። እኔ እለፋለሁ እሰራለሁ፣ ግን እበላለሁ። እና ምን ልላችሁ ፈልጌ ነው እየሰራችሁ የምለፉ ልጆች ምግብ ካለ ቤታችሁ ብሉ ነው እኔ እያልኩት ያለሁት ማለት ነው። ብሉ። እነዚህን ሌሎቹን እያያችሁ በእንዶሚ ምናምን እንትን እያላችሁ የሆነ በኋላ ላይ በሽተኛ ከምትሆኑ እንደዚህ ደህና ነገር ካለ ብሉ። ምን ልብላ ምናምን ከምትሉ ደግሞ የምትሉ አላችሁ። ያኔ አሁን ድንግር የሚላችሁ ቃኔ የተረፈ ነገር ካለ እንደዚህ እንደ ኢዳም ምናምን ያንን ለማታ በኩቡዝ እንደዚህ እንደኔ ማለት እንደዚህ እያደረጋችሁ መጠቀም ትችላላችሁ። ችግር የለውም።
ጾማችሁን ከምታድሩ ማለት እንደዚህ ሰላጣ ሁልጊዜ ያው ይሰራል በማዳም ቤት ሰላጣ ብሉ። Fresh የሆነ ምግብ ካገኛችሁ ብሉ። Fruit ካገኛችሁ እየሰራችሁ እስከሆነ ድረስ ብሉ። ዝም ብላችሁ እንትን ያላችሁትም ማለት ነው። ለመወፈር አትጨነቁ። ወፈርኩ ምናምን ኢትዮጵያ ስትገቡ ሙሽሽ ብሎ ይጠፋል። እና እኔ አንድ የምነግራችሁ ነገር ብዙ ልጆች በምግብ እንትን እያላቸው ነው፣ ያኔ በሽተኛ እየሆኑ ማለት ነው። የአንጀት መታጠፍ ምናምን የልብ ችግር ምናምን ራሱ የሚመጣው ደህና ምግብ ካለማግኘት፣ የደም ማነስ የሚጋለጡት አሁን ብዙዎቹ ደም ማነስ ምናምን ይጋለጣሉ፣ ለደም ማነስ ማለት ነው። ግን ደህና ምግብ ስለማያገኙ አንጀታቸውን አጥፈው እየሰሩ ማለት ነው። እና እኔ የምላችሁ እየበላችሁ ስሩ ነው እያልኳችሁ ያለሁት ማለት ነው። ያው እኛ ቤት ምግብ ችግር የለም አልሐምዱሊላህ። ግን ስንት አሉ ወላሂ መብላት እየፈለጉ የሚበሉት እያጡ ማለት ነው። ሰርተው ሰርተው ድክም ብሏቸው ምግብ እያማራቸው ብዙ አሉ። እንደው ይሄ እኛ አሁን ከምሳችን የተረፈ ነው እና ከምሳ የተረፈ ነው፣ ችግር የለውም፣ ንጹህ ነው። በጣም ነው የሚጣፍጠው። እንደውም ይሄ በቂጣ ማለት ነው። ስለዚህ በቂጣ ይበላል። በቅንነት subscribe ያላደረጋችሁ ልጆች subscribe አድርጉ። ችግር የለም፣ ምን ችግር አለው? አይከፈልበት። እኔ የማልወደው እዚህ ዘይት አልወድም። ዘይት ማለት ነው አልወድም። ሌላ እንኳን ችግር የለውም። እኔ አንድ የማልወደው ነገር ምንድን ነው? ዘይት። በቃ እንደዚህ የተጠባበሰ ነገር በዘይት ማለት አልበላም። እኔ ይሄ እንትን በጣጥስና chicken nugget ምናምን የሚሉትን እኔ አልበላም። በቃ የሆነ ርቦኝ ራሱ ልብላ ብዬ ከበላሁኝ የሆነ የመብላት ፍላጎት ይዘጋል። በቃ ዘይት ለኔ አልታደለም እና ዘይት ሲጀመር ዘይት ምንም አይሰራላችሁም። እና አንድ የምነግራችሁ ነገር እየሰራችሁ ብሉ። እኔ በነገራችን ላይ ጓደኛዬ መሻላ እንደዚህ ባለሙያ ነው። በቃ ያኔ አልሐምዱሊላህ ዘይት እንደዛ አታበዛ ምግብ ስትሰራ ምን አትልም። በቃ አልሐምዱሊላህ ጥሩ ጓደኛ አላህ ሰጥቶኛል። ልትሄድ ነው እንጂ ትንሽ ነው የቀራት። ያኔ ግን እሄዳለሁ እያለች ነው። ይሄ ደግሞ ምንድነው እንዳትሉ፣ ይሄ ሰላጣ ነው። ግን ሰላጣ ነበርና አሁን እንትን ብሎ ነው ሶሱ ጋር ስለተቀላቀለ ለዛ ነው እንትን ያለው ማለት ነው እንጂ ሰላጣ ነው። ያው የተረፈ ነው እንትን ስላላለ ለዛ ነው እላችኋለሁ። ሀባይቢ ሰላማችሁ ብዝት ይበልልኝ። ኢንሻአላህ አልጠፋም። ለየት ባለ እንትን እመጣለሁኝ። እስኪ ኢንሻአላህ ያው ከስራ አኳያ ምናምን ነው ለዛ ነው የምጠፋው እንጂ አልጠፋም። እና ስጠፋ ምን ሆነሽ ጠፋሽ በሉ። ሰው ሲጠፋ ይጠየቃል። እና እኔ ዛሬ የመጣሁት እናንተን ሰላም ልበላችሁ ብዬ ነው። ያው እኛ ኩሽናችን እንደምታዩት ነው። ይሄ የድሮ style ነው። አሁን እኮ ማሻአላ ቆንጆ ቆንጆ ኩሽና አለ ሲያምር። ብር ያለው የኛ ዝም ብሎ ይሄ ያኔ ዝም ብሎ ነው። ግን እህቶቿ ቤት ያለው ወላሂ በጣም ነው ደስ የሚለው ዘመናዊ። አሁን ዘመናዊ ኩሽና አይታችሁ ከሆነ ማለት ነው እንደዛ ነው። በጣም ነው የሚያምረው። ብር ቢኖረኝ እኔ እንደዛ ባሰራሁ እላለሁ። እና ያምራል በጣም እንደዚህ በቃ ሙሉ ግድግዳውን እንትን ነው ዶላብ ሆኖ ያኔ ጣውላው ምናምን ይሄ በዘመናዊ ነው። በጣም ነው የሚያምረው። መሀል ላይ እንትን አለው እንደዚህ በቃ ያኔ ደስ ይላል። እና ይሄ የኛ የድሮ ነው። አሁን ሴትየቱ ወደፊት ልጆቹ ከፍ ከፍ ሲሉ የሆነ ራሳቸውን ሲችሉ ምናምን ያው ትቀይራለች። እና አሁን እስካሁን አልተቀየረም እላችኋለሁ። ያው ወደፊት መቀየሩ አይቀርም። አንደኛ ጠባብ ነው፣ አሰፋዋለሁኝ ምናምን ብላለች። እና ሰው መቼም እሞታለሁ አይልምና እነሱ ሲጀመር ያው ወደፊት እንትን እላለሁ ብላለች፣ አሰራዋለሁ ብላለች። ይሄ ራሱ ቤታቸው ግን ምርጥ ነው። ያኔ ኩሽናው ብቻ ነው እንጂ እኔ ቆንጆ ነው። ይሄ ሳሎናቸው ምናምን መኝታ ክፍላቸው ሽንት ቤቱ ሲያምር ግን በጣም ለሰራተኛ በጣም እዲያ ነው። መስታወት ነው ይሄ ሻወር ቤታቸው የሁሉም ያንን መወልወሉ ዲያ ነው። ውሃ በነካው ቁጥር ወልውሉኝ ይላል። እና የኔ ሴትዮ ኩሽና ብቻ ነው እንጂ የተቀረው ቤቱ በጣም ነው የሚያምረው። መኝታ ክላሳቸው ምናምን በጣም ያምራል። እንደዚህ ሁለት ሁለት ነው። እዛው ሳሎን አለው ቴሌቪዥን የሁላቸውም። ያው የሰው ቤት ሲቀር ይቀራል። ለእኛም አላህ የተሻለ ነገር ይስጠን ያረብ። ዱአ አድርጉ። አላህ እንደው ጥሩ ነገር ይሻልል ለእኛም።